ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ሐሳቦችን በማንሳት ለአድማጭና ለተመልካቾቻችን በሚመጥን መልኩ የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባት በርካታ ሐሳቦችን እናነሳለን። ሀገራዊ፣ ሃይማኖታዊ፣ ታሪካዊ እንዲሁም ደግሞ ዓለም አቀፋዊ የሆኑትን ሐሳቦች ሁሉ በማንሳት ለአድማጮቻችን እናቀርባለን። ፈለገ ጥበባትን like ና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ተወጡ። ለዛሬ ይዘንላችሁ የመጣነው ሐሳብ እጅግ አስገራሚና አስደናቂ ሲሆን የኢትዮጵያ መከራዋ የመጣው ከመቼ ጀምሮ ነው? መቼና እንዴት ነጻም ትወጣለች? የሰሎሞናዊ ሥርወ መንግሥትና የኢትዮጵያ የንግሥና ሐረግ ይመጣል እየተባለ ስለሚነገረው ንጉሥ እውነቱስ ምንድን ነው? የሚሉትን እናያለን። ከቀዳማዊ ምኒልክ እስከ አፄ ኃይለሥላሴ ድረስ በቅባ ነገሥት ከብረው ለነገሱ ደጋግ ነገሥታት ኃይለ እግዚአብሔርን የሚያገኙባቸው በርካታ የአሸናፊነት ምስጢር፣ የንጉሥነት ክብር የሚገለጥባቸው ጥንታውያን ቅዱሳን መካናት ከሆኑ አራቱ ጥንታውያን መናብርተ ጽዮን መካከል ወደ አንዱ አብረን እንጓዛለን። አገር እንደ አገር ለመቀጠል በእውቀት በእምነትና በአመክንዮ የተዋጀ ማህበረሰብን መፍጠር ተቀዳሚ ሚና ነው። እውነትን ፍለጋ ከያለንበት ተሰባስበን የተዳፈነን ታሪክ ከተዳፈነበት፣ የተሰወረን እውነት ከተሰወረበት ልንገልጥ ተነስተናል። ኢትዮጵያ እውነተኛ ማንነቷ ወደ ተዋቀረበት ስፍራ እንጓዝ ዘንድ አብራችሁ ተከተሉኝ። ከደብረ ሮሃ ላሊበላ ተነስተን ግማደ መስቀሉ ካረፈበት ግሸን ማርያም ብንጓዝ፣ ወረ ይምኖንም ተሳልመን አማራ ሳይንቷ ተድባበ ማርያምን ይዘን በቦረና ወግዴ ርዕሰ አድባራትን ቃኝተን ከለላ ጥንታውያን ጋስጫ ጊዮርጊስን ጎብኝተን ወረኢሉና ጃማ አብያተ ክርስቲያናትን አይተን እስከ የጁ ብንጓዝ ወሎ የተገነጣጠለ ሳይሆን እንደ ሰንሰለት የተያያዘ የተጋመደ ከኢትዮጵያ መዝገበ ሚስጥር ቦታዎች ዋናው ያልተነገረ የሚስጥርና የታሪክ ባለቤት ነው ወሎም። ከደሴ 228 ኪሎ ሜትር፣ ከወረዳው ሳይንት ከተማ አጅባር በስተ ሰሜን ምስራቅ 25 ኪሎ ሜትር ርቀት ላይ በ11 ዲግሪ በ06 ደቂቃ በ87 ሰኮንድ ከምድር ወገብ ሰሜንና 30 ዲግሪ 45 ደቂቃና 20 ሴኮንድ ምስራቅ GPS ከባህር ጠለል ወለል በላይ 8458 ጫማ ከፍታ ላይ ይገኛለሁ። ለዓለም አቀፍ የታሪክ ምሁራን የምርምር አይን የእውነት መንገድ ጠቋሚ የኢትዮጵያ ዕጣ ፈንታ የተወሰነባት አምሳለ ገነት ድንቅ ምድር ናት። ታሪክ፣ ሃይማኖት፣ ስርዓትና ትውፊት አምልኮ ለኢትዮጵያውያን የለገሰች፣ ኦሪትን ተቀብላ ለሐዲስ ያስተላለፈች የኢትዮጵያ ቀደምት አውደ ምሕረትም ብያታለሁ። ደብሯ ዙሪያዋን ገደል ሆኖ በግራና በቀኝ በጉንዳና ገዳማይ ጅረቶች እንዲሁም በሽሌ ወንዝ ታጅባ የምትገኘው ውቧ የታሪክ አምባ ነች። አምባውን ለመውጣት 12 በሮች አሉት። ፊትበር፣ ቦካ፣ ገተም፣ ሞገራ ግራኝ፣ ታሪኳ፣ የዘንጌ፣ አሳስት፣ አጎና፣ አምጣ ፈረሴን፣ አህያ መደብለያና ጌሌት በሮች መግባት ይቻላል ይለናል። ተድባበ ማርያም ቤተ ክርስቲያን የጥንታዊቷ ርዕሰ አድባራት ወገዳማት ተድባበ ማርያም ናት የምታስጉዛችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ወሎ ሀገረ ስብከት በአማራ ሳይንት ወረዳ የምትገኘው ጥንታዊቷ ርዕሰ አድባራት ወገዳማት ተድባበ ማርያም የተመሰረተችው በዘመነ ብሉይ በፈቃደ እግዚአብሔር በቀዳማዊ ምኒልክ ዘመነ መንግስት 982 ዓመተ ዓለም ተመስርታለች። በመጽሐፈ ሱባኤ ዘአማኑኤል ካልዕ ገጽ 2 እንደተጻፈው ሌዋውያን ካህናት ከእስራኤላውያን በአዛርያስ መሪነት የእጁን አልፈው ከዛሬዋ አማራ ሳይንትም ደረሱ። 12 በር ባለው ተራራ ላይ ለእግዚአብሔር ቤተ መቅደስ ከሰሩ በኋላ ግማሾቹ ደብረ ድባብ እንበላት አሉ። አዛርያስና የዳዊት የወንድም ልጅ ሳቤቅ ይህችማ የኢየሩሳሌም የዳዊት መታሰቢያ ከተማ ትሆን ዘንድ ተድባበ ጽዮን እንበላት ብለው እንደሰየሟት ይነገራል። በዘመነ አዲስ ክርስትና ሲስፋፋ አማሮች ተድባበ ጽዮን የሚለውን ስያሜ እንዲቀይሩ የአክሱም ነገስታት አስገድዷቸው ይለናል ታሪክ። ነገስታቱም አብርሃ ወአጽብሃ ተድባበ ጽዮንን ተድባበ ማርያም ብለው ሰየሙ። ትርጓሜውም ለእግዚአብሔር የተመረጠ ከፍተኛ ቦታ ማለት ነው።
ርዕሰ አድባራት ወገዳማት ተድባበ ማርያም በብሉይ ኪዳን ስለመመስረቷ ምስክር የሚሆኑ አንዳንድ የኦሪት ስርዓቶች ሲከወኑ ይስተዋላል። ታቦታቱ በሚነግሱበት ወቅት በምስራቅ ያሉ ምዕመናን ንዋያተ ቅድሳቱን ይዘው፣ በምዕራብ ካህናት ተሰልፈው፣ በሰሜን ያሉ ምዕመናን መጋረጃውን ይዘው፣ በደቡብ ያሉ ምዕመናን ጎራዴውንና ካስማውንም ይዘው መንቀሳቀሳቸው በኦሪት ዘኍልቍ ምዕራፍ 2 ያለውን የኦሪት ስርዓት ያመለክታል። በአዲስ ኪዳንም ቢሆን ክርስትና በ34 ዓመተ ምህረት በኢትዮጵያዊ ጃንደረባ ከተሰበከ በኋላ እንዲሁም ሚስጥራተ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ማክበር፣ ጥምቀትና መሥዋዕትን ወንጌልን መፈጸም የጀመሩት ወንድማማቾቹ ደጋጉ ነገሥታት አብርሃ ወአጽብሃ በ330 ዓመተ ምህረት አካባቢ ነው። በዚህም ተድባበ ማርያም እነዚህን የአዲስ ኪዳን ስርዓቶች በመፈጸም ቀዳሚዋ ናት። በብሉይ ዘመን መሥዋዕተ ኦሪት ከተሰዋባት መካከል ከአክሱም ጽዮን ተድባበ ማርያም፣ የዛሬዋ ተድባበ ማርያም፣ መርጦ ለማርያም፣ ጣና ቂርቆስም ይጠቀሳሉ። ቀዳማዊ ምኒልክ ከአባቱ ከንጉሥ ሶሎሞን መንግሥት ተቀብሎ ከኢየሩሳሌም ወደ ኢትዮጵያ ሲመጣ አራት መናብርተ ጽዮን ይዞም መጥቶ ነበረ። አንደኛው የአክሱም ጽዮን ንቡረ እድ፣ ሁለተኛው የተድባበ ማርያም ፓትርያርክ፣ ሦስተኛው የመርጦ ለማርያም ርዕሰ ርዑሳን፣ አራተኛው የጣና ቂርቆስ ሊቀ ካህናትም ናቸው። ታዲያ ታላቁ ምስጢር ያለው እዚህ ላይ ነው። በእግዚአብሔር ፈቃድ ጽዮን ከእስራኤል ስትወጣ ሌዋውያን ጭምር ከ12ቱ ነገደ እስራኤል ከያዕቆብ ዘር የወጣው በእመቤታችን በኩል የክርስቶስ የዘር ሐረግ ከሆነው የዳዊት ልጅ ሶሎሞን የሶሎሞን ልጅ ምኒልክ ጸጋ ነገሥትን ወርሶ ከአምስቱ ምስጢራዊ ውርሶች ጋር ወደ ኢትዮጵያ መጣ። ጽዮን ከመንበሯ ተነስታለችና ያኔ ጸጋ ከእስራኤልም ለቀቀም። ሕዝቡም በዓለም ተበታተነም፣ በአሕዛብ ግዞትም ለዘመናት ወደቀም። ያኔ ንግስና ወደ ኢትዮጵያ ዞሮ ስርዓት አምልኮው፣ የኦሪት የክህነት የአገልግሎት ሁሉም የሌዋውያን የንግስና ስርዓቱም የነገደ እስራኤልም ሆነም። ቀዳማዊ ምኒልክ ተከትለው ወደ ኢትዮጵያ የመጡ 12,000 መሳፍንትና መኳንንት ወይዛዝርት፣ 1500 በተግባረ ዕድ የሰለጠኑ የወርቅና የብር የብረትና የመዳብ እንዲሁም የነሐስ አንጥረኞች፣ አዋቂዎች፣ ጠቢባን ይገኙበታል። ሌላው ደግሞ እነዚህ ኢትዮጵያ ውስጥ ገብተው በየክፍለ ሀገሩ ስራቸውን ሲጀምሩ አክሱም ጽዮን ትግራይ ላይ ስትቀር የዳዊት የወንድም ልጅ ሳቤቅ የሰለሞን አጎት ከመጀመሪያው ፓትርያርክ አዛርያስ ጋር ተከዜን አሻግሮ አማራ ሳይንትም ደረሰ ይለናል ታሪክ። የአሁኗ ተድባበ ማርያም ካለችበት ላይ ሲደርስ ቤተ እግዚአብሔር መስራትም ጀመረ። ቦታዋን በሀገሩ ስም ገሊላ ብሎም ጠራት። ፓትርያርክ አዛርያ ደስ አለውና ስሙንም በቡራኬ አጸደቀለት። ለዚህችም ተድባበ ጽዮን ቤተ መቅደሱን ሰርቶ ሲጨርስ ከሌዋውያን ከካህናትም ከፍሎም መሥዋዕተ ኦሪት የሚሰዋ ካህናትና ሌዋውያንንም ሾመ ይለናል ታሪክ። ከዚህም ላይ ገሊላ ብሎ ከሰየመ በኋላም አገሮቹን አሻግሮ እያየ በሀገሩ ምሳሌም ይሰይማቸው ጀመረ። ደብረ ዘይት፣ ኬብሮን። አሁን ከቀን ብዛት የተነሳ ሕዝቡ ኬብሮንን ከሚኖር ይለዋል። ይኸውም ከተድባበ ማርያም አባበር ወደ ምስራቅ ያለውን መግቢያ ነው። ወደ ቀኝ በኩል ተመለከተና ኢያሪኮ ትባል አለም። ከቀን ብዛት ግን ሕዝቡ ኢያሪኮን አራሆ ይሏታል። ቀጥሎም ኢየሩሳሌም፣ ቀጥሎም ሎዛ፣ ከዚህም ከሎዛ በላይ ታቦር አለው። ይኸውም በአፄ በእደ ማርያም ዘመነ መንግስት የተነሱት የቅኔ ፈጣሪዎች እነ ዮሐንስ ገብላዊ፣ እነ ሰምራ አብ፣ እነ ወልደ ገብርኤል፣ እነ ደቅ እስጢፋኖ እስጢፋ የነበሩበት ነው። ከታቦር ቀጥሎ ሳይንትን ጨርሶ ወደ ቦረና መግቢያ ላይ ሊባኖስ፣ ደማስቆ፣ አርሞንኤም፣ ደብረ ፋራን፣ በስተሰሜን በኩል ኮሬብ፣ ቃዴስ፣ ደብረ ፋጌ፣ ቄሳርያ፣ ቢታንያ፣ ጋዛ፣ ጎልጎታ፣ ፍልስጤም ወዘተ ተብለው ተሰይመዋል። ይኸው መታሰቢያነቱ ለ12ቱ ነገደ እስራኤላውያን እንደሆነም ይነገራል። ተድባበ ማርያም ከአክሱም ቀጥላ ሁለተኛዋ መናብርተ ጽዮን ናት። በስርዓቱም መሰረት የአክሱም ጽዮን አስተዳዳሪ ንቡረ እድ፣ የተድባበ ማርያም አስተዳዳሪ ፓትርያርክ፣ የመርጦ ለማርያም አስተዳዳሪ ርዕሰ ርዑሳን፣ የጣና ቂርቆስ አስተዳዳሪ ደግሞ ሊቀ ካህናት በመባል ይጠራሉ። ከቀዳማዊ ምኒልክ ጀምሮ በየዘመኑም ለሚነግሱት ነገስታት ቅባ መንግስቱን በመቀባት ሁሉም የየራሳቸው ድርሻ ሲኖራቸው፣ አንደኛ የአክሱም ንቡረ እድ ቀዳማዊ ምኒልክ ጀምሮ በተያያዘው መሰረት ማንኛውም ንጉሥ ሲነግስ ከስርዓተ ንግስና በኋላ ዘውዱን በክብር ከራስ ላይ ያቀዳጃል። በዚህም ኃይልና ጸጋንም ይቀዳጃል።
ሁለተኛ የተድባበ ማርያም ፓትርያርክ በትረ መንግስቱን ህለተ ወርቁን ጠላትህን በእጅህ ጭብጥ በእግርህም ርግጥ አድርገህ ግዛ ብሎ በቀኝ እጁ ለንጉሱ ያስይዘዋል። በዚህ እውነተኛ ፍርድ ፍረድበት፣ የእግዚአብሔርን ሕግ ጠብቅበት፣ የተበላሸውንም አድስበት፣ የታደሰውንም አጽዳበት፣ አመፀኞችንም ቅጣበት፣ ፈቃደኞቹንም ሹምበት፣ በዚህ ሁሉ አምላካችንን አገልግልበት ብሎም ይሾመዋል ይለናል። በዚህም ጸጋ መንፈስ ቅዱስ ኃይል ይሆነዋል። ሶስተኛው የመርጦ ለማርያሙ ርዕሰ ርዑሳን ልብሰ መንግስቱንም ያለብሰዋል። አራተኛው የጣና ቂርቆስ ሊቀ ካህናት ቅባ መንግስቱንም ይቀባዋል። የሁሉ ስርዓት የሚደርሰው 40 ቀን ለስርዓተ ንግስ የተወሰነው ከብሉይ ከሐዲስ ኪዳን የተወጣጣው ጸሎትና መስዋዕት ካረገ በኋላም ነው። ታላቁ እውነት ከዚህ ላይ ነው። ኢትዮጵያ ከእስራኤል ተላልፎ ከተሰጣት ክብርና በረከት ከ1966 በኋላ በአብዮታዊ ዲሞክራሲ በሚል የፖለቲካ ሂደት ከስርዓቷ የወጣ መንገድን ጀመረች። ከዚያም ጊዜ ወዲህ ኢትዮጵያ በታሪኳ ገጥሟት የማያውቀውን ውርደት እያስተናገደች ዛሬም ትገኛለች። ጽዮን ከእስራኤል ስትወጣም እስራኤላውያን እስራኤልን አጧት። ግፍና መከራ፣ ሞትና ስቃይ፣ መሰደድ ሆነ ጣፈንታቸው። ኢትዮጵያውያንም የጥንት የእስራኤላውያን ጣፈንታ እየደረሰባቸው ይገኛል። ታዲያ ብዙሃኑ እስራኤልን ሙሴ እንደታደገው ሁሉ ኢትዮጵያን የሚታደጋት ንጉሥ ይመጣል እየተባለ የሚመጣበትን ጊዜ ሁሉ ተወስኖ የሚነገር ትንቢት እየሰማን ነው። በእርግጥ ከ70 ነገሥታት የዘር ሐረጉ የሚመዘዝ ንጉሥ በኢትዮጵያ እንደሚነግስ የተለያዩ ጥንታዊ መጻሕፍት ቢነግሩንም ሰዎች የራሳቸውን በተረዱት መልኩ ሐሳቡን ሲጠመዘዙትም ይታያሉ። በመሰረታዊነት ስለ ንጉሱ የሚናገረው ታላቁ የትንቢት መጽሐፍ ጣና ቂርቆስ ላይ ያለ ሲሆን ይህም የሚሆነው የኢትዮጵያ ሰዎች ከተመለሱ፣ ንስሐ ከገቡ ታላቁ ንጉሥ እንደሚነግስና የዘር ሐረጉም ዙሮ እንደሚመለስ ይነገራል። ካልተመለሱስ ነው ጥያቄው። የኢትዮጵያ ሃይማኖት የዓለም ሃይማኖት ሁሉ እንደሚሆን ይነገራል እንጂ በብዙሃኑ እንደሚሉት በጊዜና በቦታ የተገደበ እንዳልሆነ እዚህ ላይ መረዳት ያስፈልጋል። ወደ ቀደመ ነገሬ ልመለስና በእነዚህ አራት መናብርተ ጽዮን ያልነገሰ ንጉሥ ጠላት አጥፍቶ አገር አስፍቶ በሃይማኖት ጸንቶ ሊኖር አይችልም። እነዚህ ባሉበት ከነገሰ ግን ሀገር ለመጠበቅ ሁሉን ነገር ለማድረግም ይቻለዋል። ይኸውም ከቀዳማዊ ምኒልክ ሲያያዝ መጥቶ እስከ ግርማዊ ቀዳማዊ ኃይለ ሥላሴ ድረስ በእነዚህ አራት መናብርተ ጽዮን ግርማዊነታቸውን ነግሰው 43 ዘመን በክብርና በሞገስም ገዝተዋል። ግርማዊነታቸው ሲነግሱ የነበሩት የርዕሰ አድባራቱ ወገዳማት አስተዳዳሪ ለግርማዊ ቀዳማዊ ኃይለ ሥላሴ ሰይፈ መንግሥትና ዕለተ ወርቅ ያስጨበጡና ያስታጠቁ ፓትርያርክ አፈወርቅ ይባሉ እንደነበር ታሪክ ይነግረናል። ከላይ በርዕሱ ለመግለጽ እንደተሞክረው ዘመነ ኦሪት አለፈና በክርስቶስ ልደት ዘመነ ሐዲስ እንደተተካም በ337 ዓመተ ምህረት በቅዱሳን ነገሥታት አብርሃና አጽብሃ ዘመን በጥያቄ ጭምር ተድባበ ጽዮን የሚለው የምሳሌ ስም አልፎ በአማናዊት ድንግል ስም ተድባበ ማርያምም ተባለች። ነገሥታቱ አብርሃ አጽብሃ የኦሪታዊ ተድባበ ማርያምን ክብር ከፍ በማድረግ ለሥርዓተ ቁርባንና ለአዲስ ኪዳን ለተዋሕዶ ሃይማኖት መሠረት ትሆናቸው ዘንድ 318 መዘምራን ካህናትና ዲያቆናት ካህናተ ኦሪት ጋር ያለውን ሐዲስ ኪዳን የሚያስተምሩ መምህራን ተክለው ከቀዳማዊ ምኒልክ ዘመን በሚበልጥ ክብርም አክብረውና አንብረውም ሕዝብ ቀድስ አሰኝተው በፍሬምናጦስ አባ ሰላመ ከሳቴ ብርሃን ስልጣን አጽንተው የተድባበ ማርያምን ክብር እስካሁን ድረስ የቆየውን ማዕረግ የመሰረቱት እነሱ ናቸው። ታዲያ እኒህ ቀደምት የኢትዮጵያውያን ጥንታዊ ገዳማት ለ3000 ዓመታት ነገሥታቱ ሲነግሱ ቅባ መንግሥት የሚያገኙበት ታላቅ ምስጢር የሚገለጥበትም ድንቅ ቦታ ነው። እኒህ ገናና ቦታዎች ወደፊት በታላቅ ክብር የሚገለጡበት የራሳቸው መንገድ ይኖራቸዋል ተብሎም ይታሰባል። ነገሥታቱ፣ መኳንንቱና ሹማምንቱ በእነዚህ የኢትዮጵያ የሚስጥር ቦታዎች በመገኘት መንግስቱ እንዲጸና እግዚአብሔርን የሚለምኑበት ታላላቅ ገዳማት ናቸው። በዚህ ታላቅ ገዳም ውስጥ የሚገኙ እጅግ አስደናቂ የሆኑ ቅርሶች አሉ። ከዚህ ድንቅ ቦታ የሚገኘው ታላቁ የመስቀል ብርሃን የሚያወጣ ሲሆን የዚህ መስቀል ብርሃን የሚያስገርምና አይንን የሚያንጸባርቅ ሲሆን ከምን አይነት ማዕድን እንደተሰራም አይታወቅም። ከጥንታውያኑ ነገስታት መካከል አጼ ካሌብ ወደ ደቡብ አረቢያ የናግራን ክርስቲያኖችን ለመርዳት ሲዘምቱ ፓትርያርክ ዘሙሴ እርሱም የኢየሩሳሌምን ገዳም ያቀና ዘንድ መጨረሻም በአባ ጰንጠሌዎን ገዳም ገብቶ ያረፈ አባት ጋር ዘምተው ድል አድርገው ሲመለሱ ይዘው የሄዱትን ጋሻ በስለት ለተድባበ ማርያም አስገብተው በቦታውም ይገኛል። በዚህ ጥንታዊ ገዳም ያሉ በርካታ ቅርሶች ቢኖሩም በብራና መጻሕፍት በዚህ ገዳም ውስጥ ከ1000 ያላነሱ የብራና ጥንታውያን መጻሕፍት ይገኛሉ። እነዚህ መጻሕፍቶች ከፊሎች በጥንታዊው የአክሱም ዘመነ መንግስት የተጻፉ ሲሆኑ፣ ሌሎች ደግሞ በመካከለኛው ዘመን የተጻፉ ናቸው። ሌላው በአረማይክ ቋንቋ የተጻፈው የሰሌዳ መጽሐፍ፣ በአረበኛና በግዕዝ የተጻፈ መጻሕፍት፣ ወንጌል ዘወርቅ እየተባለ የሚጠራ ትልቅ የወርቅ ጉብጉብታ ያለበት የወንጌል መጽሐፍ ቅዱስ፣ ሉቃስ እንደ ሳላት የሚነገርላት የቅድስት ድንግል ማርያም ስዕለ አድኅኖ፣ ባለሶስት ተከፋች የገበታ ስዕልና ጥንታዊ ስነ ጥበባዊ ቅርሶችም ይገኙበታል። መስቀል በተድባበ ማርያም በርካታ ጥንታዊ የእጅና የመጾር መስቀልም ይገኛሉ። ከእነዚህም መካከል የኢትዮጵያ ጳጳስ የቀደሰበት የእጅ መስቀል፣ የመጥምቀ መለኮት ቅዱስ ዮሐንስ መስቀል፣ የጩጊ ዮሐንስ በትረ ሆሳዕናና የእጅ መስቀል፣ የአቡነ አኖሪዎስ የእጅ መስቀል፣ የአቡነ ቄርሎስ የእጅ መስቀልና ሌሎች ከወርቅ የተሰሩ ጥንታውያን መስቀሎች ይገኛሉ። ሥርዓተ ሐና የድንግል ማርያም እናት የቅድስት ሐና ጸጉር በገዳሙ ይገኛል። ይህም ጸጉር የተቀመጠበት የሸክላ ገንቦ እጅግ ጥንታዊና በስነ ጥበባዊ ይዘት የሚያስገርም ትዕይንትም ይፈጥራል። አጽመ ቅዱሳን ከአጽመ ቅዱሳን መካከል ሄሮድስ የጨፈጨፋቸው ሕፃናትም አጽም በከፊል እንዲሁም የቅዱስ ጊዮርጊስ አውራ ጣት በአጠቃላይ የ28 ሰማዕታት አጽም የሚገኝ ሲሆን እንዲሁም በልዩ ልዩ ስፍራ የሚገኘው መካነ መቃብር የአፄ ገላውዲዮስን ጨምሮ የስድስት ነገሥታትና የአራት እጨጌዎችን ተሰብስቦ በዚሁ ገዳም ይገኛል። በተጨማሪም የጥንታውያን ነገሥታት ጳጳሳትና ከወርቅና ከብር የተሰራው አልባሳትና የነገሥታቱ ዘውድ እንዲሁም የቅዱስ ያሬድ ድጓና ጊዮርጊስ ወልደ አሚድ እንዲሁም ገድለ አዳም ከታላቅነቱ የተነሳ ሁለት ሰው ከቀኝና ከግራ ሆኖ የሚይዘው ባለገበታ የብራና መጽሐፍና ሌሎች በርካታ ጥንታዊ መጻሕፍት በቅርስነት ተመዝግበው በተድባበ ማርያም የሚገኙ የመንፈሳዊ እሴቶች ማንጸባረቂያዎች ናቸው። ይህንንና ይፋ ያልወጡ በርካታ የታሪክና የቅርስ ይዘቶች ያሏት ገዳም እኛ ኃላፊነታችን በመወጣት ታሪኳንም በማጥናት በመመራመር ለትውልድም በማስተላለፍ ታሪካዊ ኃላፊነታችን እንወጣ ዘንድ አሳስባለሁ። ለዛሬ አበቃን። ሰላም ለሁላችን ይሁን። አሜን።